በመላው ዓለም የዓለም አቀፍ የሰራተኞች ቀን በልዩ ልዩ መንገድ እንደየሀገሩ ተከብሮ ውሏል። በሌላ ተመሳሳይ ዘገባችን ደግሞ የዘንድሮ የዓለም የፕሬስ ነጻነት ቀን በኢትዮጵያ እየተከበረ ይገኛል። ሚዲያ ለዴሞክራሲ፣ ጋዜጠኝነትና ምርጫ በዘመነ መረጃ ብክለት በሚል መሪ ቃል በኢትዮጵያ አስተናጋጅነት መከበር የጀመረው ቀኑ በመጀመሪያ ቀን ውሎው በተለይ የመገናኛ ብዙሃን ሚና በምርጫ ወቅትና ሀሰተኛ መረጃን መዋጋት ላይ አትኩሮ መክሯል።
በዚህም መገናኛ ብዙኃን በምርጫ ወቅት ሊያጋጥሟቸው የሚችሉ ተግዳሮቶች በፓናል ውይይቶች የተዳሰሱ ሲሆን፣ የሀሰተኛ መረጃዎች ስርጭትና የሚዲያ ነጻነት ያለመኖር እንዲሁም በመገናኛ ብዙኃንና በባለስልጣናት ብሎም በደህንነት አካላት መካከል የሚፈጠሩ አለመተማመኖች እንደ ተጠቃሽ ችግሮች ተነስተዋል።
በምርጫ ጊዜ መኖር ያለባቸው ትክክለኛ ዘገባዎችን በተመለከተ ደግሞ በተለይም የተለያዩ የአፍሪካ ሀገራት ተሞክሮዎች የተቃኙበት ሀሳብ ቀርቦ በምርጫ ዘገባ ወቅት የሚያጋጥሙ ችግሮችን ለመቀነስ የሚያስችሉ መንገዶችም ተመላክተውበታል።
ከዚሁ ጉዳይ ጋር በተያያዘ ቀኑ መከበር ከጀመረበት የአፍሪካ ኢኮኖሚ ኮሚሽን አዳራሽ በተጨማሪ በአዲስ አበባ ዩኒቨርሲቲም በተመሳሳይ መሪ ሀሳብ ውይይት ተካሂዷል።
በዚህኛው መድረክ ላይ መገናኛ ብዙኃን ሀሳብን በነጻነትና ኃላፊነት በተሞላበት መንገድ እንዲያንጸባርቁ ተቋሚ የሆነና ቀጣይነት ያለው ነጻነት ያስፈልጋቸዋልም ተብሏል።
ተመልካቾቻችን፣ በኢትዮጵያ እየተከበረ የሚገኘውና ከሚያዝያ 23 አንስቶ ለ3 ቀናት የሚቆየው የዓለም የፕሬስ ነጻነት ቀንን እንዲሁም በአዲስ አበባ ዩኒቨርሲቲ የተካሄደውን ዝግጅት አስመልክቶ በቀጣይ ዘገባዎቻችን የምንላችሁ ይኖራል። መረጃዎቹን ያደረሱን ውብርስ ተሰማና አቤል አበበ ናቸው።
በኢትዮጵያ ከቅርብ ጊዜያት ወዲህ የሰላም መደፍረሶችና አለመረጋጋቶች በተለያዩ የአገሪቱ ክፍሎች እየተስተዋሉ ሲሆን፣ ይህንኑ የሰላም እጦት ለማስወገድና ወደ ቀድሞ ሁኔታ ለመመለስ ክልሎች በእንቅስቃሴ ላይ ይገኛሉ።
ከነዚህም መካከል በቅርቡ የአማራ ክልል ልዑክ ወደ ኦሮሚያ ክልል አምቦ ከተማ በማቅናት የሁለቱ ሕዝቦች የኖረ ወንድማማችነት ይበልጥ በሚጠናከርባቸውና ኢኮኖሚያዊ ትስስሩን በሚጎለብትባቸው ሁኔታዎች ዙሪያ መምከሩ ይታወሳል።
አሁን ደግሞ በተመሳሳይ የህዝብ ለህዝብ ውይይቱ ቀጥሎ የኦሮሞና የሶማሌ ህዝቦች የወንድማማችነትና የሰላም ኮንፈረንስ በአዳማ ከተማ መካሄድ ጀምሯል።
መድረኩ ከዚህ ቀደም በነበረው ግጭት ከሁለቱም ክልሎች የተፈናቀሉ ዜጎችን ወደ ቀያቸው ለመመለስና አስተማማኝ ሰላም ለማስፈን ፋይዳው የጎላ እንደሆነም ተነግሯል።
ከዚህ ባለፈም የሶማሌና የኦሮሞ ህዝቦች በኢትዮጵያ ብቻ ሳይሆን በኬንያ፣ በሶማሊያና በአፍሪካ ቀንድ አካባቢዎች የሚኖሩ ህዝቦች እንደመሆናቸው ሁለቱን ህዝቦች ይበልጥ ማቀራረብና አንድነታቸውን ማጎልበት ለቀጠናው ሰላም ወሳኝ መሆኑንም እንዲሁ ተገልጿል።
በአዳማ ከተማ በመካሄድ ላይ በሚገኘው ጉባኤ ከ2000 በላይ ተሳታፊዎች ይገኛሉ ተብሎ የሚጠበቅ ሲሆን፣ 500ዎቹ ከሶማሌ ክልል የመጡ ተሳታፊዎች መሆናቸውን የዘገበው ኢዜአ ነው።
በቅርቡ በሀገራችን በተለያዩ ከተሞች የሚገኙ የጤና ባለሙያዎች ልዩ ልዩ ቅሬታዎችን ሲያሰሙ እንደነበር የሚታወስ ነው።
ይህን ተከትሎም ቅዳሜ ሚያዝያ 26 2011 ዓ.ም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከመላው አገሪቱ ከተውጣጡ የጤና ባለሙያዎች ጋር ሊወያዩ እንደሆነ የጤና ሚኒስትሩ ዶክተር አሚር አማን በትዊተር ገጻቸው ጠቁመዋል።
በአዲስ አበባ ይካሄዳል የተባለው ውይይቱ ከ3000 በላይ የጤና ባለሙያዎች ይሳተፉበታል ተብሎ እንደሚጠበቅም ከጤና ሚኒስቴር ያገኘነው መረጃ ያመለክታል።
በውይይቱ ወቅት በተግባር ልምምድ ላይ የሚገኙ ሐኪሞችን ጨምሮ የጤና ባለሙያዎች የሚያነሷቸው ጥያቄዎችና ተያያዥ ሀሳቦች እንደሚደመጡ የተገለጸ ሲሆን፣ በቀጣይ አቅጣጫዎች ላይም ውይይት በማድረግ የመፍትሄ ሀሳቦች ይቀርባሉ ተብሎ ይጠበቃል። የፊልምም ሆነ የባህል ፖሊሲዎች አጓጊ ሀሳቦችን ከመያዝ ባሻገር በተግባራዊነት ላይ ከፍተኛ ክፍተት እንደሚታይባቸው ተነገረ።
በባህልና ቱሪዝም ሚኒስቴር በስዊድን ኤምባሲና በዩኔስኮ አጋርነት በተዘጋጀውና የፊልምና የባህል ፖሊሲዎች ላይ እንዲሁም ደግሞ ሀሳብን የመግለጽ ነጻነት ላይ ባተኮረው ውይይት ላይ የተሳተፉ ባለሙያዎች ናቸው ይህንን የተናገሩት።
በውይይቱ ላይ ዘርፉን ለመደገፍ ከግብአት፣ ከማሰልጠኛ ተቋማት እጥረት እንዲሁም ከአርቲስቶችና ከማህበረሰቡ ተጠቃሚነት ጋር የተያያዙ የፖሊሲ ትግበራ ችግሮች እንደሚስተዋሉ ተነስቷል።
ከየዘርፉ ሙያተኞች ጋር ተቀራርቦ የመስራት እድልን ይፈጥራል በተባለለት በዚህ ውይይት ላይ ለዘርፉ ተብለው የሚቀረጹ ፖሊሲና ስትራቴጂዎች አሳታፊ ሊሆኑ እንደሚገቡም ተመልክቷል።
Principles of freedom of expression
ሀሳብን በነጻነት የመግለጽ መርሆች ኢትዮጵያ በ2008 በተቀበለችውና የተለያዩ ባህላዊ መገለጫዎችን በመጠበቅ እንዲሁም በማስተዋወቅ ላይ ባተኮረው ስምምነት ላይ በደንብ ተገልጸው ይገኛሉ። ይህ ስምምነት የሀገራትን ፖሊሲ የማርቀቅና የማስፈጸም ሉዓላዊነትን እውቅና የሚሰጥ ሲሆን፣ ፖሊሲዎቹም የተለያዩና ተለዋዋጭ ባህሎችን እንዲሁም የፈጠራ ዘርፍን የሚደግፉ ሊሆኑ እንደሚገባ ያነሳል። ከዚህ በተጨማሪ ፖሊሲዎችና ስትራቴጂዎች ሲቀረጹ እንዲሁም ተግባራዊ ሲሆኑ ግልጽና አሳታፊ በሆነ መንገድ ሊሆን ይገባል።
Transparent process.
Through this project,
በዚህ ፕሮጀክት አማካኝነት ዩኔስኮ ኢትዮጵያን ቅድሚያ በምትሰጣቸው የፖሊሲ አፈጻጸሞች ላይ ያግዛል። ይህም አፈጻጸም ከ2005ቱ ስምምነት ጋር አብሮ በሚሄድ መልኩ ፈጠራንና መሰረታዊ ነጻነቶችን እንዲያግዝ ሆኖ ይተገበራል። ይህ ውይይትም ከፈጠራ ስራዎችና ከባህል ሙያተኞች ጋር አብሮ በቅርበት የመስራት አዲስ እድልን የሚፈጥር ይሆናል።
የባህልና ቱሪዝም ሚኒስቴር በበኩሉ በውይይቱ ላይ የተነሱትን ችግሮች ለመፍታት በጥረት ላይ ይገኛለሁ ብሏል።
ምን ይመስላል? የ art council ለማቋቋም እያደረግን ያለነው ሙከራ፣ የ craft strategy አዘጋጅተን already ለኢፌድሪ የፖሊሲ ኢንስቲትዩት ልከናል። ለኢንቨስትመንት ኮሚሽን white paper ልከናል። ምን ይመስላል ይሄ፣ እዚህ ላይ ኢንቨስትመንት ማበረታቻ ያስፈልገዋል በዚህ በዚህ reason ብሎ ማሳየት የሚችልና እንትኖች አሉ። Even ተቋሙ restructure ስናደርግ ራሱ ፖሊሲውን ለማስፈጸም የሚያግዝ አይደለም፣ ክፍሎችን እንደ አዲስ ማደራጀት ተብሎ ያ ሁሉ አደራጅተን ጨርሰናል ማለት ነው።
በስዊድን ኤምባሲ የፋይናንስ አጋርነት የተካሄደው ይህ ውይይት በህብረ ባህል መገለጫዎች ጥበቃ እንዲሁም ደግሞ በልማት ላይ ለመስራት በፈረንጆቹ 2005 ዩኔስኮ ያወጣውን ድንጋጌ መሰረት አድርጎ መሰናዳቱንም ሰምተናል።
ወደ ሌላ ክስተት አመራን። የኢትዮጵያ መንግስት በሁለት ሰው ነፍስ ግድያ በአሜሪካ መንግስት የሚፈለገውን ዮሐንስ ነሲቡ አሳልፎ ሊሰጥ ነው።
የ25 ዓመቱ ዮሐንስ ትውልደ ኢትዮጵያዊ ቢሆንም የአሜሪካ ዜግነት እንዳለውም ተመልክቷል። በኢትዮጵያ የአቃቤ ሕግ ጽሕፈት ቤት ቃል አቀባይ ዝናቡ ጡኑ ለአሶሺየትድ ፕሬስ እንደነገሩት ተጠርጣሪው ሁለት ትውልደ ኢትዮጵያውያንን በመግደል ተጠርጥሮ ሲፈለግ የቆየ ነው።
በፈረንጆቹ 2016 ቨርጂኒያ ግዛት ቅድስት ስሜነህና ሄኖክ ዮሐንስ የተባሉ ሁለት ትውልደ ኢትዮጵያውያንን ገድሏል የተባለ ሲሆን የአሜሪካ መንግስትም ለዚህ በቂ ማስረጃ በማቅረቡ አቃቢ ሕግ ጥያቄውን የተቀበለው።
በቨርጂኒያ በፈረንጆቹ 2016 ተጠርጣሪው ፈጽሞታል ስለተባለው ግድያ የአሜሪካ መንግስት በቂ ማስረጃ በማቅረቡና ተላልፎ እንዲሰጠው በመጠየቁ አቃቤ ሕግ ጥያቄውን ተቀብሎታል። በኢትዮጵያም በእስር ላይ የቆየው ተጠርጣሪ ሁለት ሽጉጦችን አላግባብ በመጠቀም ወንጀልም ተጠርጥሯል።
ይሁንና የተጠርጣሪ ቤተሰቦችና ጓደኞች ግን ሁለቱ ሀገራት ተፈላጊዎችን አሳልፎ መስጠት ውል ስለሌላቸው ተላልፎ መሰጠቱ አግባብ አይደለም ብለዋል። የተፈላጊው ጠበቃ እንደሚሉት አሳልፎ የመስጠቱ ውሳኔው በፍርድ ቤት መታየት ነበረበት ብለዋል።
የዮሐንስ አባት ነሲቡ በዛብህ ደግሞ ልጃቸው በኢትዮጵያ ቢዳኝ እንደሚመርጡ ተናግረው ከሁሉም በላይ አገራቱ ወንጀለኛን አሳልፎ መስጠት ውል ሳይኖራቸው ተላልፎ መሰጠቱ የአገር ሉዓላዊነትን ጥያቄ ውስጥ የሚከት ነው።
ተላልፎ የሚሰጠው የአሜሪካ ዜግነት ስላለው መሆኑን የገለጹት አባት የአሜሪካ ባለስልጣናት የተፈላጊን መብት እንደሚያከብሩ ቃል መግባታቸውን ተናግረዋል።